ማልጨርሰው አንበሳ ነበር ያለኝ። ጌታ ምስክር። አንድ ቀን ፈለገ ተጽዕኖ ፈጣሪ ተብሎ ዱቅ ብሎ almost 1 ሚሊዮን አንበሳ ነው ያስወረደው።
ያላዋጣ። አይጓየው ምን እንደሚሻለ እኮ እንደው ትመቸኛለህ እኮ። ባለፈው ኦርቶዶክስ እያለህ ኦርቶዶክስ ቆሎ ብቻ ነው የምትሰጥህ አባቴ ምናምን ስትል ነበረ። በቃ
ድጋሚ እንደዛ አይነት energy አይኖረኝም እኔ።
ለምን አይኖርም እንዴ?
ይሄ ነው ጆከር ፎቶ guys፣ ይሄ ነው ጆከር።
ፖስተው ፖስቶታል። ፖስተው ብዬዋለሁ። እኔ ነኝ ያልኩት በሰዓቱ። በጣም ብዙ ፎቶዎች ይዞባታል። ብዙ ብዙ ቪዲዮ።
ሰላም ሰላም ሰላም፣ ወዳችሁ እንዴት ናችሁልኝ? ዛሬም እንደተለመደው እጅግ አነጋጋሪ አነጋጋሪ ያልኳቸውን ቪዲዮዎች ባጭር ባጭሩ ሰብሰብ ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። እንደተለመደው ሀሳብ አስተያየቶቻችን እንሰጣለን ማለት ነው። Subscribe ያላረጋችሁ ደግሞ subscribe የደወል ምልክቷን ተጫኑ። ቪዲዮዎች ወዲያውኑ እንደለቀኩ እንዲደርሳችሁ ማለት ነው። የካርድ ሽልማቱ አሁንም እንደቀጠለ ነው። ቀጣይ አለ ማለት ነው። ሶስት አራተኛ ቀኑ ቀጣይ ስለሆነ ስለዚህ ቤተሰቦቼ share እና like ደግሞ እንዳይረሳ። ወደ ቪዲዮዎቹ
በጌታ በኢየሱስ ስም እያልክ አንድ ጴንጤ ወፍ አይሰጥም። ይሄ ድክመት አለ። የተባረከለትን ብዙ ጊዜ ፕሮቴስታንት የተባረከበትን ሲሰጡ ብዙዎቹ አልታዩም። አንበሳ ወፍ አይተው አያውቁም። እኔ በዓለም ላስላስ እያረኩ አንበሳን ገሸልጣለሁ። አንድ ቀን ፈለገ ተጽዕኖ ፈጣሪ ተብሎ ዱቅ ብሎ almost 1 ሚሊዮን አንበሳን ያስወረደው It's $5,000።
ይህም አላዋጣ ማለት ነው።
$5,000 በአንድ ቀን ነው ማወራ።
ቆጭኝ።
እስቲ ለወንጌላውያን መጥተው ጌታን ለሚሰብኩ አንበሳ ያወረደ ለእነ ኤርሚያስ ሶስት አታመጣም። ሶስት ሰው ሶስት አንበሳ አታመጣም። 5 ዓመት ቲክቶክ ላይ መጥተዋል። Those are the difference። መባረክ አለባችሁ። Yes፣ ወንድሞች ማበረታታት፣ እህቶች እና twerk ያርጉ። እህቶች ወጥተው ወንድሞች ወጥተው ይሳደቡ ነው። ወንጌል ሲሰበክ እጃችሁ ካልተፈታ ችግሩ እናንተ ጋር ነው ያለው። ነገ የሆነ ነገር የጸለይኩበትን ነገር ግዙ ስትባሉ ጓ ልትል ትችላለህ። እንዴት በሁለት በኩል ጓ ይባላል? አንዱም ምረጣ። ወንጌል ሲሰበክልህ እናንተ የሆነ ነገር ካላረጋችሁ በምን ይኑሩ እነዚህ ሰዎች? እኔ ዋቴ ነኝ የምችልበት ነገር። አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት? በውስጥ አትደውልልኝ?
Yeah፣ አይ ችግሩ ምንድነው? አብዛኛዎቹ የሚፈልጉት በተለይ ሴቶች በሴቶች ላይ የምትነሱን ነገር ያሳዝነኛል። በእውነት እውነት።
አሁን ሊሆኑ gift ትሰጡታላችሁ ጴንጤዎች። እስቲ አይቼ አሁን gift ስትሰጡ እኔ አይቻችሁ አላውቅም። እውነት ለመናገር በዓለም ላይ እኮ ስትሆን አይቻለሁ እኮ የ gift መዓት ነው የሚወርድልኝ።
ትሰጣላችሁ gift።
መዓት መዓት መዓት።
የማልጨርሰው አንበሳ ነበር ያለኝ። ጌታ ምስክሬ ነው የምልሽ። በአንድ ቀን ነው የማወራሽ። በአንድ ቀን፣ በአንድ ቀን ነው የማወራሽ።
አይጓየው ምን እንደሚሻለ እኮ እንደው ትመቸኛለህ እኮ። ባለፈው ኦርቶዶክስ እያለህ ኦርቶዶክስ ቆሎ ብቻ ነው የምትሰጥህ አባቴ ምናምን ስትል ነበረ። በቃ ወፍ የለችም ስትል፣ ዛሬ ደግሞ እዚህኛው ገብተህ gift የለም። እንደው ምን አይነት ሃይማኖት ቢቋቋምልህ ይሻላል አንተ?
በህግም ከመጣክ በጉልበትም ከመጣክ በ social media ም ከኔ በላይ አትጠቀመውም፣ ከኔ በኋላ ነው የምትጠቀመው ብዬ ተናግሬያለሁ። ይፖስተው ፖስቶታል። ፖስተው ብዬዋለሁ። እኔ ነኝ ያልኩት በሰዓቱ።
በቃ እሷ የለችም ከዚህ በኋላ።
በጣም ብዙ ፎቶዎች ይዞባታል። ብዙ ብዙ ቪዲዮ ነው። አመት አንድ አመት ነው maximum አመት ይሆናቸዋል አብረው ከሆኑ ማለት ነው። እና አንድ አመት ሙሉ ሰው እንዴት ለዚህ ክፋት በቃ ማለት ለዚህ ክፋት ይደራጃል ብዬ ነው ያሰብኩት። ሰው እንዴት በዚህ ልክ አፈቅራታለሁ ወዳታለሁ ለሚለው ሰው አይደለም ተራ ለሚያውቀው ሰው እንኳን በዚህ ልክ አይጨክንም። እያወጣ ቴሌግራም ላይ እንኳን ያደረጋቸውን ቪዲዮዎች ሳስባቸው ይኸው እኔ እግዚአብሔር ምስክር መሲ ይኸው እኔ በቃ ፍረዱኝ። እውነት 5 ቀን እንቅልፍ አልተኛውም። በቃ ስራ መስራት እያቃተኝ ነው። እኔ social media ላይ ነው ስራዬ፣ ግን በቃ የእህቴን ስብራት አይጠግነውም። ሰው እዚህ ጋር የጠየቀውን 450,000 ብር ቢሰጥም ምንም በቃ የእህቴን ስብራት የሚጠግን ነገር የለም።
በጣም በሚያሳዝን ሁኔታ
አይደለም 400,000 ብር፣ እህቱ የበላችሁን 30,000 ብር።
ክንትፍ ብላ ትከፋዋለች።
ስሚ፣ እኔ ልንገርሽ፣ አንቺ መሲ ብሮት የምትበ
አፍንጅጋ አፍንጅጋ ምንም አትናገር። ቆይ ምንም አትናገር።
ነገር እያበላሻችሁ ነው። አሁን ነገር እያበላሻችሁ ነው። ለአሁን የጄሪን ሀሳብ እንደሰማ ነው የእሱንም እንስማና ይሄ plan A ነው። Plan B ውን መሲ ፕሮግራም ይዛ ትሄድበታለች። አሁን ከምትሰዳደቡ ልክ ጄሪን እንደሰማ ነው እሱም የሚለውን ብንሰማሳ።
ብዙ ዋጋ ከፍያለሁ በዚህ። ማለትም ያው ጀማሪ ልጆች ስለሆኑ እነሱ እንትን ማለት አልፈልግም። ወይ ርዕስ ቢዘለል ይሻላልና ትክክል ያልሆነ አካሄድ ነው የተደረገው።
ስለዚህ ስራዎቹ እንደገና የመስራት ሀሳብ አለ ወይንስ ከነሱ ጋር ተስማምተህ እንደገና እንዲለቀቅ ነው?
አዎ መሆን የለበትም። ለሁሉም ነገር ተጠያቂ እኔ ነው የምሆነው። ምን አይነት ክፋት እንደሆነ አላውቅም። በእንደዚህ አይነት ደረጃ sound ለጀማሪ ሙዚቀኛ እንኳን እንደዚህ አይነት sound mixing አይሰራም። ያ ሁሉ ብር ተከፍሎበት ግጥም መቁረጥ ምን ማለት ነው? እኔ የጻፍኩትን ግጥም ሙሉ ካልተደረገልኝ በማላቅ ሮብ ፎቶ ተለጥፎ አርብ መልቀቅ ምንድን ነው? እና አንዳንዴ
ስለዚህ አልበሙ ስትሰማው አላመንኩበትም እያልከኝ ነው የወጣው?
አይ አላመንኩበትም፣ ገና አላለቀም።
አላለቀም ስራ ነው።
አዎ እኔ final አድርጌ ሰጥቻለሁ already፣ ግን ከኔ management ውጪ ስለሆነ አንደኛ ከሁሉ
አንተ final የሰጣቸውን አላወጡትም ማለት ነው?
አዎ አሰራሩ እንዴት መሰለ፣ እኔ ነበርኩ ማስረከብ ያለብኝ agreement ኡ ላይ፣ ግን ራሱ manage አደርጋለሁ ብሎ ገባ ከውል ውጪ። ስቱዲዮ ያሉትን ሰዎች አስፈርሟቸዋል። Personally እኔ እነሱን መጠየቅ አልችልም። Sample data ስጠኝ ስትለው ከአንተ ጋር አልተፈራረምኩም ይላል እና በ6 ወር የሚያልቀው 3 አመት ተኩል ሆኖታል አሁን። ከዛ እነሱም ደግሞ የራሳቸው አለመግባባት ይመስለኛል እነሱም ፋይል ሊሰጡት አልቻሉም። አሁን ይሄን ነገር ህዝብ ባይሰማው ደስ ይለኛል። የሙዚቀኛ ነገር በውስጥ የሚፈታ ነገር ነው፣ ግን እንደዚህ አይደረግም።
ያው እንግዲህ በዚህ ጉዳይ ላይ ሀሳባችንን እኛም ምላሽ አለን የምትሉ ካላችሁ ልታገኙ ትችላላችሁ። ግን ምስክር የስራው ባለቤት እንደመሆን መጠን ያመንክበትን አዎ ይሄ ነው መሆን ያለበት ያልከው ነገር መውጣት እንዳለበት ግን ይሰማኛል።
ድጋሚ እንደዚህ አይነት energy አይኖረኝም እኔ።
ለምን አይኖርም እንዴ?
No.
ምስክር ይኖራል እንዴ? ወኔህንማ ይሄን አስተያየት አይተኸዋል? ታዲያ ይሄ energy እንደገና አይመጣውም እንዴ?
አልቻለም። ይህን የመሰለ ልጅ እንደዚህ ሆኖ ይቅር በመድኃኒዓለም እንደው ይህን የመሰለ ያን የመሰለ ድምፅ የሚወደውን ሰው
የሚወደውን ሰው አምላክ ይፈትናል፣ ቃሉም እውነት አለው። ስቃይ በዝቷል፣ ፈተናሽን
እንደው ምናልባት ሱሳሱስ ምናምን አይነት ነገር ውስጥ ካለበት እንደምንም የሚወጣበት ነገር እንደው እሱ ቢያስተካክለት፣ ከዛ ውጭ ግን ቢረዳ economically ከሆነ ችግሩ ስንቱ ተረድቶ የለ እንዴ ድምጽ የሌለው እንኳን ይሄን የመሰለ ልጅ እንደው ሁሉም ተባብሮ ይሄን ልጅ እንደገና እንድነሳ ቢደረግ በጣም ደስ ይለኝ ነበር። የብዙዎቻችሁ ሀሳብ እንደሚሆን ደግሞ ተስፋ አለኝ። ይሄ ነው ጆከር ፎቶ guys፣ ይሄ ነው ጆከር።
ዘርዓ ያዕቆብ mute አድርገው ሌሎቹን አስወጣና እኛን አስቀረን፣ እኛን አስቀረን።
ዘርዓ ያዕቆብ አንዴ ቆይ mute አድርጉ። ከሳሹ ውጣ።
አስወጣ።
ለምን ከሳሹ ለምን ከተከሳሹ
አስወጣው። አማራ ነህ መጀመሪያ አንተ አማራ ነህ፣ አማራ ነህ ወይ?
አላውቀውማ ሰውዬው። እኔ ወንድሜ እኔ ይቅርታ አድርግልኝ።
አንተ አማራ ነው ወይ? መጀመሪያ ቆይ አንተ ራሱ ጆከር አይታወቅም።
ድብን ያልኩ አማራ ነኝ brother፣ ድብን ያልኩ የሰሜን ወሎ አማራ ነኝ።
ራሱ ነው የወጣው። ጌታ ምስክር አላስወጣም።
ሰሜን ወሎ ሂድና ጆከር አማራ ነው አይደለም ብለህ ሂድና ጠይቃቸው። ሂድና ጠይቅ እያልኩ ነው። አንተ አድራሻህን ትናገራለህ እንደ መጀመሪያ አድራሻ አንተ ወላሂ በአካል ባገኝህ፣ ወላሂ በአካል ባገኝህ
አይደለም አይደለም። አይ trust me እኔ ስለማ
አማራ አስገዳ ብልጽግናዎች ጋር አብራ ፎቶ የተነሳይ ቁርጥ ደም የጎረሰ ስጋ የበላች ነች።
ዘርዓ ያዕቆብ እናንተ ተከፍሏችሁ የምትሰሩ፣ የአማራን ሕዝብ የምትበታትኑ፣ አንዱን ከአንዱን በሰፈር በጎጥ የምታባሉ ናችሁ። እኔ አሁን ፈርቶ ሸሽ እንዳትል ብዬ እንደዚህ ጠቃሚ ነገር እንኳን detail ያለው ነገር አላወራችሁም። ሁላችሁም ጥላ የሚያወራችን ሹመት ነው የሰጠችኝ። እናንተ ለአማራ ሕዝብ የጠቀመ ነገር የምትሰሩ ከሆነ ሰፈርም መንደርን አትይዙም። ሁሉንም ታጋይ በአንድ ዘመነ ካሴን ሰድባችሁ ሌላውን ሽፋን ብትሰጡ ፖለቲካ ትሰራላችሁ ብለን እናስባለን።